ሰላም ቆያችሁ። አሜን። የእግዚአብሔር ስም የተመሰገነ ይሁን። እህታችን የምትመለከቷት እግዚአብሔር ያው የወደደውን ያደረገው። እናቷ ብዙ መከራ አይታ ነው በሰው ሀገር ውስጥ ያሳደገቻት። አንድ እሷ ልጅ ነው የነበረቻት። እግዚአብሔር ደግሞ ያው መቼስ በእግዚአብሔር ፍርድ ሰው ልግባ ካለ ሌላ ጣጣ ነው የሚያመጣው አይደለ? ስለዚህ እግዚአብሔር ፈቅዶ እህታችንን በወጣትነቷ የዚህን ዓለም ብዙ መከራና ኃጢአት ሳታይ በዚህ እድሜዋ ወስዷታል። ጀርመን አገር ሙኒክ ከተማ ላይ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን የተማረችው፣ በተለያየ መንገድ የተማረችውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አስተምህሮ ሕፃናትን ሰብስባ በአማርኛ እንደዚሁም ደግሞ ጀርመንኛ ቋንቋ ታስተምራቸው ነበረ። እግዚአብሔር ለእናቷ የሐዘን ዳርቻ ያድርግላት። ጮክ በሉ እንጂ። አዎ፣ ያው ከበድ ይላል። ሰው መንፈሳዊ ሕይወት በገባው ቁጥር መኖርን ሳይሆን የሚመኘው መሄድን ነው፣ መሰናበትን ነው። እና እንደውም እኛ እዚህ ምድር ላይ በቆየን ቁጥር እግዚአብሔርን ማናደድ፣ እግዚአብሔርን ማበሳጨት፣ ሰውን ማበሳጨት፣ የራሳችንን ሕይወት ማጎሳቆል ነው የሚተርፈንና እግዚአብሔር ከዚህ ኃጢአት ከሚመረትበት ዓለም በሰላም ያሰናብተን። እውነት ማለት አሁን ሞትን የምትናፍቁበት ጊዜ ማን ነው? ሕይወትን የምትናፍቁበት እዚህ ምድር ላይ ባልሞትኩ የሚባልበት ዘመን ላይ አይደለንም ያለ ነው። እና እንደነዚህ አይነት ወጣት እህቶች ወንድሞች ሲወሰዱ ሆድ ሊብሰን ሳይሆን የሚገባው ወይም በጣም ልንቆጭ ደግሞ አላስፈላጊ የሆነ እግዚአብሔርን የማያመልኩ አይነት ሰዎች እንባ ሳይሆን ማፍሰስ ያለብን፣ እግዚአብሔር ሆይ ከዚህ ኃጢአት፣ ከዚህ ዓለም ኃጢአት ሰብስበኝ፣ አሰናብተኝ፣ ልክ ቅዱስ ጳውሎስ እንዳለው በቃ ልኖር ካንተ ጋር እናፍቃለሁ እንዳለ፣ ስምዖን አረጋዊ ደግሞ ባሪያህን ምን በለው አሰናብተኝ እንዳለው፣ ሌሎችም አብዛኞቹ የእግዚአብሔር ፍቅር ሲገባቸው፣ ክርስትና ሲገባቸው እንደምታውቁት ሞታቸውን ነው የሚናፍቁት። በቃ በቃኝ፣ እዚህ ምድር ላይ ምን አንተን የሚያበሳጭ አንተን የሚያሳዝን ነገር እያየሁኝ እየሰራሁኝ መኖር አልፈልግም፣ ውሰደኝ ነው የሚሉት። እና እህታችን ብሌን ተስፋዬ ወይ ወለተ ገብርኤልም በእንደዚህ ምን እናውቃለን? እንደዚህስ ብላ ጸልያ ቢሆን ምን እናውቃለን? ወላጅም አያውቅም፣ እኛም አናውቅም። የሚያውቁት ብሌን ተስፋዬና እግዚአብሔር ነው የሚተዋወቁት። ስለዚህ በእንደዚህ አይነት ሁኔታ ከበሮዋን እንደያዘች ሳትዘፍን፣ የሰንበት ትምህርት ቤት መለያ ልብሷን እንደለበሰች፣ ማዕተቧን እንዳሰረች፣ አምላካችን መድኃኒታችን ኢየሱስ ክርስቶስ አምላኬ ነው እንዳለች፣ ድንግል ማርያምን ወላዲተ አምላክን አማላጅ እንዳለች፣ ቅዱስ ገብርኤልን ቅዱስ ሚካኤልን ተራዳኤ ነው አማላጄ ነው እንዳለች ወሰዳት። እግዚአብሔር ስሙ የተመሰገነ ይሁን። በፊት በፊት ሰዎች ሲሞቱ ነጭ ልብስ ተለብሶ ከበሮ እየተመታ ነበረ የሚሸኙት። በነገራችን ላይ ሰው ሲሞት ጥቁር መልበስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮም አይደለም። ነጭ ነው የሚለበሰው። ለምን? ትንሣኤ ስላለው ማለት እኛ በስብሰን አንቀርም፣ እዚህ ምድር ላይ እንነሳለን። እህታችንም እንደዛው። ስለዚህ የብሌን ተስፋዬ ወለተ ገብርኤል እናት አደራሽን፣ አንድ ልጅ የነበረች ሞተች ብለሽ የምታዝኝበት ነገር የለም። በቃ ወደ እግዚአብሔር ወደ ተሻለው፣ ከማይሻለው ዓለም ወደ ተሻለው ዓለም ነው የሄደችውና እንደውም እኛ እግዚአብሔር እንደው እንደሷ ባደረገን፣ እውነቴን ነው የምላችሁ። እስቲ አሁን እዚህ ውስጥ የሚነግረኝ ሰው አለ የሚያስናፍቅ? እዚህ ምድር ላይ አሁን ዞር ስትሉ በሺሻ የሚጋየው ሕዝብ ነው የምታዩት። ዞር ስትሉ በዝሙት ሕይወቱን የሚያበላሽ ሰው ነው የምታዩት። ቀና ስትሉ ሃይማኖቱን የሚክድ፣ በሃይማኖት ስም የሚያጭበረብር ነው የምታዩት። የተለያየ ኃጢአት፣ ወንድ ከወንድ ሴት ከሴት የሚግማማበት በጣም የሚያሳዝን ዘመን ላይ ነው ያለነው አይደለ እንዴ? ምንም እዚህ ምድር ላይ ለመኖር የሚያስናፍቅ ነገር የለም። እግዚአብሔር በሰላም ያሰናብተን። እውነቴን ነው፣ እኔ ከልቤ ነው የምላችሁ። በሰላም ስጋው ደሙን እየተቀበልን፣ ከበሮውን እየመታን፣ እየዘመርን፣ እያስቀደስን፣ ስጋው ደሙ እየተቀበልን ይውሰደን። አሜን በሉ እንጂ። ትፈራላችሁ እንዴ ሞት? ብትፈሩትም ብንፈራውም ባንፈራውም አይቀርም። ግን ዋናው ሞት ሳይሆን መፈራት ያለበት አሟሟት ነው። ስለዚህ እንደ እህታችን እንደ ብሌን ተስፋዬ ወለተ ገብርኤል አሟሟታችንን ያሳምርልን። ወደ ምገባው ነው የምንሄደው። እግዚአብሔር ይስጥልን። ሽንቁሩ ደብረ መድኃኒት ቅዱስ ሚካኤል ቤተክርስቲያን በስሟ መግበውልናል። ቤተሰቦቿ፣ ጓደኞቿ እግዚአብሔር ይስጥልን። መላው የጀርመን ሙኒክ ከተማ ኢትዮጵያውያን በሙሉ በእህታችን ብሌን ተስፋዬ ሞት ምክንያት የተሰማችሁን ሐዘን ከእናቷ ጋር ጎን ከቤተሰቦቿ ጎን ናችሁ ስላጽናናችሁ በድጋሚ በእግዚአብሔር ስም እናመሰግናችኋለን። ነፍስ ይማርልን በሉልን። አሜን።
ብሌን ተስፋዬ ወለተ ገብርኤል እንወድሻለን። እግዚአብሔር ነፍስሽን ይማርልን። ለቤተሰብ ደግሞ መጽናናትን እንመኛለን። የጀርመን ሙኒክ ከተማ የቅዱስ ገብርኤል ቤተክርስቲያን አገልጋይ ስትሆን ሕፃናትን ሰብስባ በአማርኛና በጀርመንኛ የተማረችውን ትምህርት ታስተምር ነበር። እግዚአብሔር በተሻለ ሕይወት ነው ያቆያት። ያላትንም እድሜ ምድር ላይ እግዚአብሔር ነፍሷን ይማርልን። ሌሎቻችሁም ደግሞ መች ወደ ፈጣሪ እንደምንሄድ መች እንደምንጠራ ስለማናውቀው በተሰጠን እድሜ ፈጣሪያችንን እያገለገልን ለሰው እየኖርን ሰውን እያስደሰትን እንድንኖር እግዚአብሔር ይርዳል።